ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ነው አለው። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዴት ናችሁልኝ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። እኔ ውዶች፣ ዛሬ ስሰራ የዋልኩትን ላሳያችሁ ብዬ ማለት ነው የመጣሁት። እዩት እንዴት እየሆንኩ እንደሆነ ዛፍ ላይ የምወጣው እግዚአብሔርን ወይም ለመዝናናት ወይም ለፎቶ ብቻ ወይ ለሆነ ነገር እንዳይመስላችሁ። ማርያምን እየተሰቃየው እዚህ ላይ የወጣሁት ማለት ነው። እያስተካከልኩኝ ነው ስልኬን። ዛፍ ላይ ነው ስልኩን ራሱ እያስቀመጥኩት። ይኸው ታች ታች ጋር አራት ሰው ምናምን አለ። ያው መቅረጽ አልፈለኩም ወደ ታች፣ ምክንያቱም ሰው ማስገባት ጥሩ አይደለም። ነገ የሰውን አንድ ሰው ያለ ፍቃዱ YouTube ላይ መልቀቅ ጥሩ አይደለም ማለት ነው። እንኳን አረቦችን እና የኛ ሰው ቢሆንም ያለ ፍቃዱ ቀርጬ ላስገባ አልችልም እና እላችኋለሁ የኔ ውዶች። ስሰራ የዋልኩትን እንግዲህ ተመልከቱ። ወይራ ዛፍ ላይ ነው እየወጣው ያለሁት። የወይራ ዛፍ ነው፣ ፍሬውን ለመልቀም ማለት ነው። የወይራ ፍሬውን ለመልቀም ነው እየወጣው ያለሁት ወደ ዛፍ እና ታች ሆነው እነሱ ይለቅማሉ፣ እኔ ደግሞ ከላይ ወጥቼ አራግፍላቸዋለሁ ማለት ነው። ወይም ልክ በጣም ፍሬ ያለውን ቅርንጫፍ እያየሁ እየቆረጥኩ ወደ ታች ወረውርላቸዋለሁ። ታች ሆነው እነሱ ቁጭ ብለው እየቀነጠሱ በባሊው ያጠራቅማሉ ማለት ነው። አንኛ ሀገር ወይራ አለ፣ ወይራ አለ፣ ግን አያፈራም። እኔ እንጃ፣ እኔ አፍርቶ ወይስ ስለማንጠቀምበት ነው እያፈራ እንደው። እዩ ላሳያችሁ ነበረ። እንጨቱ ላይ ራሱ ሆኖ ምንም አያሳይም ማለት ነው። እና የኛ ሀገር ወይራ እንደዚህ አያፈራም። ወይ ለጥላ ወይ ዝም ብሎ ለግቢ ማድመቂያ ነው እንጂ ፍሬ አፍርቶ አናየውም። ቢያፈራም ያን ያህል ልብ አንለውም። እዚህ ሀገር ግን አይውላችሁ እንደምታዩት ፍሬው ዘይቱን ይበላል ማለት ነው። እንደገና ደግሞ ዘይት ዘይቱን የሚባለውን ዘይት ከዚህ ከሱ ነው የሚወጣው። እንዴት ዛፍ ላይ እየወጣው እየቆረጥኩኝ እንደምወረውርላችሁ እውነት ለመናገር እንደዚህ የማየው ማለት ነው። ስልክ ጭራሽ ፀሐይ ላይ ነኝ፣ ምንም አይታየኝም። ዝም ብዬ ነው በቃ በደፈናው ነው ስልኩን ራሱ እያስቀመጥኩት ማለት ነው። አያችሁት? ልክ እንደዚህ የወይራ ፍሬውን እንግዲህ ይኸው እና እንዲህ ስናደርግ ስንለቅም ነው የዋል ነው ማለት ነው። የማላውቀውን ነገር ሲያስለቅሙኝ ነው የዋሉት። ፍሬውን ባላለው ዘይቱን እጠቀማለሁ። እንግዲህ አረብ ሀገራትን ከረገጥኩ ጀምሮ ፍሬውንም እየበላሁ ነው፣ ዘይቱንም እየተጠቀምኩ ነው ማለት ነው። ግን እንደዚህ አስቸጋሪ ነው ወይ ብዬ አላቅም። እኔማ የዚህ ቤት በቃ አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ። የሚገርማችሁ እስካሁን ቲማቲም ነበረ፣ ቦሌቂ ማለት ነው እነሱ ፎሶሊያ የሚሉት እሱ ነበረ። እሱን ስንለቅም ነበር በየጊዜው እየሄድን ስንለቅም። ቲማቲሙ ዛሬ ለቅማችሁት ነገ ይቀላል። ሂጄ ስለቅም እንትን ደግሞ የኩሳ የሚሉት ነገር በጣም በቃ አትክልት ይዘራሉ ማለት ነው። አሁን ያ ሁሉ አልቆ ደግሞ የመጣልኝ ወይራ ትናንት ጀምሬ 2 ቀን ነው እዚህ ዛፍ ላይ እንደው የሚገርማቸው በጣም ነው በቃ ይገርመኝ ማለት ነው የሀገሩ ጉዳይ እውነት። እና እንደዚህ ሳረግ ዋልኩኝ እላችኋለሁ።
እኔ ግን በቃ ምን አሰብኩ መሰላችሁ? ይሄ አሁን ግማሽ ላይ ነው መስራት ከጀመርኩ ግማሽ ላይ እንደውም የሆነ የሚያግዘን ልጅ ነበር፣ ለእሱ ደውይ ተብዬ በዛው ስልክ ትዝ አለኝና ነው ለመቅረጽ የሚያሰብኩትና እንዲሁም ምን አሰብኩ መሰላችሁ? እንዲሁ የዚህን ያህል ብንሰራ ሀገራችን እንዴም እኔ አሁን ዛፍ ላይ ነኝ። እዚህ ላይ አሁን ቅርብ እንዳልመስላችሁ ያለሁት ከዛ ላይ እንዴት አድርጎ እየቦጫጨረኝ እንደሆነ ብታው እንዴት እንደቦጫጨረኝ እጄ ማለት ነው። እንደዚህ በቃ በጣም ነው ሲቦጫጭረኝ የነበረው። ስታጠበው ራሱ ከጨረስኩ በኋላ ራሱ ስታጠበው እንዴት እንደሆንኩ ማለት ነው። ውሃ ሲነካው የቦጫጨረኝ ላይ ስወጣ ስወርድ በጣም ነው የሚያቃጥለው። እና አሁን ይሄ እውነት እንደዚህ በርትተን እንደዚህ ጠንክረን ማለት ነው ጀግና ሆነን ያገኘነውን ስራ ብንሰራ ሀገራችን አንቀየርም። ልክ አሁን እዚህ የሰው ሀገር ሆኖብኝ ነው እንጂ ይህን ስራ ሀገሬ ቢሆን እውነት ለመናገር ንክችም አላደርጋትም። ምነግራችሁ ነገር አልነካትም። በቃ ይችን እንደዚህ አሁን እንደዚህ መከራዬን እያዩ እየወጫጨረኝ ሙስተሂል ይህ እየወጋኝ ማለት ነው፣ እየወጋኝ ነው። አሁን እዚህ ላይ እየደረስኩት እንግዲህ ተመልከቱ፣ እየወጣው ነው። ገና ከዚህ በላይ እወጣለሁ ታያላችሁ ማለት ነው። እና እላችኋለሁ የኔ ውዶች፣ እውነት ጠንክረን በሀገራችን ብንሰራ ምን ይጎልብናል? ጠንካራ ገበሬ ብንሆን ማለት ነው። ጠንካራ ገበሬ ብንሆን ጠንካራ በቃ እንጃ የሴት ወንድ መሆን በቃ አለ አይደለም። ከወንዶች አሁን ይሄ የወንድ ስራ ነው፣ የዱር ስራ አሁን የወንድ ነው ብለን ከመተው ይልቅ ከወንድ ጎን ሆነን መስራት እንደው አሁን አሁን ሳስበው እንደው ለቤታችን እና እንደው ለቤተሰባችን እንደዚህ ፈግተን ሳንሰራ አረብ ሀገር መተን አረቦች እዚህ ውጡ ሲሉን ማውጣት፣ እዚህ ግቡ ሲሉን መግባት ግርም እያለኝ ነው እውነት ለመናገር ጓደኞቼ። እንደው እናንተ ስታስቡት እንደው እንደዚህ በርትተን ብንሰራ ጠንክረን ብንሰራ እንዴት እና የት ነው ቆይ። እና እኔ የምለው ወደፊት እግዚአብሔር ወዶና ፈቅዶ ለኢትዮጵያ ሀገራችን ስንገባ እንደዚህ ጠንክረን እንስራ ነው የምለው ማለት ነው። እኔ በርትተን እንስራ፣ ጠንክረን እንስራ፣ ህይወታችንን እንቀይር። ሰው ሀገር ላይ እንደምንሰራው ማለት ነው። እንዴት ሆነን እንደምንሰራው ብዙ እህቶቻችን አሉ። ውይ ውይ ገጠር መስራት በእውነት እኔማ በስመ አብ ገጠር መስራት እኔ በጣም ሰለቸኝ ዘንድሮ። የሚገርማችሁ ነገር እኔ አሁን ልክ አንድ አመቴ ማለት ነው እዚህ ቤት ስሰራ፣ አንድ አመቴ ነው። ልክ አሁን በአሁኑ 10ኛው ወር አይደለ? አሁን 10ኛው ወር ነው እኔም እዚህ ቤት ስራ የጀመርኩት። ይኸው አንድ አመት ሆነኝ። ምንም ስራው አያልቅም። ክረምት ሳይገባ ይላሉ። ማንሰራው ነገር የለም በበጋ ማለት ነው። ማንሰራው ምን ብዬ ልጠይቅ ልንገራችሁ? ምን ከምን ጭራሽ የዱሩ ማለት ነው። ይሄ በየጓሮ እየሄዳችሁ የምትለቅሙት ነገር ከተማ ብንሆን አሁን ይሄ የለም ይቀርልናል። ገብቷችኋል? ቢያንስ ከቤት ጽዳት ከምን ከምን ውጭ ማለት ነው። እዚህ ግን በቃ እንደዚህ ወታችሁ ስራችሁን ስጨርሱ አሁን ከዚህ ሲሄድ አሁን ሌላ ስራ ይጠብቀኛል። ቤት ስገባ ሌላ ስራ ይጠብቀኛል። ወደዚህ ከመምጣቴ በፊት ስንት ስራ ሰርቼ ነው የመጣሁት። እና እኔ ማለት ነው መስራቴ በጣም ነው ደስ የሚለኝ። ስራ በጣም ደስ ይለኛል፣ ከልቤ ነው የምሰራው። ግን ምን አለ መሰላችሁ እንትን በቃ ጎበዝ ብንሆን በዚሁ ብንጠነክር እና ሀገራችን በርትተን ብንሰራ እውነት ግን እዚህ የምንሰራውን ያህል እንስራና ሀገራችንም እንቀየር ነው። ይሄ እንዴት እየሆንኩ እንደምወጣ ማለት ነው። ተመልከቱ፣ በእውነት ተመልከቱ። ስልኩ ራሱ ዛፍ ላይ ነው ያለው። ቢወድቅ እኮ ይከሰከሳል። ግን እንዳይወድቅ አድርጌ ልክ ባላ ያለበት ላይ እስቅምጥ አድርጌዋለሁ። እና ላይ ወጥቼ ምናምን እየቀጠፍኩኝ ነው እንትን የምለው። አሁን ይሄ በጣም ብዙ ሆኖ ከዘይት ዘይቱን አልፎ ማሽን ጋር ወስደን ዘይት ልናስጨምቀው ብዙ እንትን ተቀምጧል ማለት ነው። አንድ 2 ኩንታል ምናምን ይሆናል። በኩንታል ግን በባሊ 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 ነው የተቀመጠው። አሁን እንግዲህ ቢያንስ አንድ 20 ሊትር ዘይት ይወጣዋል እያሉ ነው። በ20 ሊትሩ ዘይት ይወጣዋል እያሉ ነው ይወስዱት ማለት ነው፣ ሊያስጨምቁት። እና ተመልከቱ እንግዲህ ይሄ ብቻ አይደለም ዛፍ። በእርግጥ እኔ እዚህ ላይ ትዝ ስላለኝ ስልኩንም ይዤው ኪሴ ውስጥ ይዤው ስለነበር አሁን እነሱ አሁን ቪዲዮ እያረኩ እንደሆነ አያውቁም። በነገራችን ላይ እነሱ ከታች ናቸው፣ እኔ ወረውርላቸዋለሁ፣ እነሱ ይለቅማሉ። ዝም ብዬ ነው ቪዲዮውን የቀረጽኩት ማለት ነው። ያው እና የኔ ውዶች በጣም ብዙ ነገር አለ፣ ብዙ ነገር ማለት ነው። ምን ብዬ ልንገራችሁ ውዶቼ? ብቻ አስቸጋሪ ነው። የሚገርመኝ ነገር አለ። በቃ ሀገራችን የምንቀብጠው፣ ስራ የምንመርጠው፣ ይሄ ወንድ ነው ይሄ ሴት ነው የምንለው፣ ይሄ ትንሽ ነው ይሄ ትልቅ ነው የምንለው ስራ ብዛቱ ማለት ነው። በቃ ምርጫችን ብዛቱ። እዚህ ግን የወንድ የለ የሴት የለ። እስኪያልፍ ያለፋን አይደለም የሚባለው ወይ? አሁንስ አልታይም ጭራሽ። አያችሁ፣ በዛኛው ስዞር ምንም አልታይም። ዛፉን ብቻ ነው እየጎበኛ። ዛፉን ራሱ ጨርሼዋለሁ። ውስጥ እስኪ ቅጠሉን ጨርሼዋለሁ። እየገነጠልኩ እየወረድኩላቸው ነው። ፍሬ ያለውን ይኸው እንደዚህ እንደዚህ ያለውን ወረውርላችኋለሁ ወደ ተቀንጥሼ፣ ምክንያቱም እዛው ላይ መልቀም አልችልም። ከዛ ላይ ደግሞ በሸንበቆ ይዤ ነው የምመታው። ታች ሲረግፍ እነሱ ይለቅማሉ።
إذا بده يشتغل لحاله يشتغل، خلاص ما فيني. أنا بشتغل بالبيت بس.
እና የኔ ውዶች እንደዚህ ነው እላችኋለሁኝ። ያው እንበርታና እንስራ ነው የምለው። ሰላማችሁ ይብዛልኝ የኔ ውዶች። መልካም ጊዜ እንደሚሆንላችሁ ተስፋ አደርጋለሁ። መልካም መልካም የስራ ዘመን። እውነት ሀገራችንን ኢትዮጵያን ሰላም አድርጎልን በሰላም ለሀገራችን ያብቃን። ይህን እርስ በርስ የምንጣላውን ጸብ ወደዛ ይበልልንና ተዋደን ሀገራችን ሰላሟ ወርዶ እውነት እኛም ሀገራችን የምንገባ ያድርገን ነው እምላችሁ የኔ ውዶች። ምክንያቱም ሰላም ያለው ሁሉም ሰላም ሲሆን ነው ማለት ነው። ማሮቼ እዩኝ እንዴት እንደምሰቀል ከላይ ተመልከቱ፣ ጉድ ተመልከቱ፣ እውነት ተመልከቱ። አይ እናቴ፣ አሁን ስልኩን ላስተካክል። ይህ የሚገርማችሁ ከኔ አጠገብ በዚህ አግድሞ ያለፈው የማብራት ገመድ ነው ማለት ነው። እንደው እንዳይዘኝ ራሱ እስማም ጌታ ሆይ አሁን ነው የማየው። አጠገቤ እኮ ነው ያለው።
እንደ ውፍረቴ እንዳይመስላችሁ እንዴት እንደወጣሁኝ እዛ ላይ። አረ እንዳትወድቂ ይላሉ እነሱ ማለት ነው። ወጥቼ ስለማወርድላቸው ስለምሰራላቸው ደስ ይላቸዋል። ላፋቸው ግን አረ እንዳትወድቂ ሲሉኝ ነበር ማለት ነው ሰዎች ይላቸዋል። ይኸውላችሁ ፍሬውን እንግዲህ እንዲለቅሙ እነሱን እቀነጥሳለሁ ማለት ነው። ለዛውም እንደዚህ ስንቀነጥሰው ለዛሬ አመቱ አያበቅልም ይላሉ። አቦ እንሞት እንድን አናቅም ምናምን እያልኳቸው ያው እኔ ከሞትኩ ሰርዶ አይብቀል ነው የሚባለው ነገር አለ። እኔ ቀጣይ አመት ስለምሄድ ማን ያወርድልሻል አልኳት ሴትዮዬን እንደውም ማለት ነው። ቀጣይ አመት እኮ እኔ አንቺ ጋር አልኖርም፣ ስለዚህ ማንም ስለማያወርድልሽ በቀለም ቀረም ምንም ችግር የለውም እያልኩ እያሳኳት ነበር ማለት ነው። በነገራችን ላይ ሰዎች በጣም ጥሩ ሰዎች ናቸው፣ እግዚአብሔር ይመስገን። ከስራ መብዛት ውጭ ማለት ነው ምንም ችግር የለባቸውም። እግዚአብሔር ይመስገን በዚህ ማለት ነው። አንዳንድ ቤት ስራም በዝቶብሽ ስራም በዝቶባችሁ እንደገና ደግሞ ሌላም ነገር እንትን ብሎ ማለት ነው ነገርኛም ሆኖባችሁ አይቻልም። ስለዚህ እኔ ደግሞ እግዚአብሔር ይመስገን ሁሉም ደህና ሰዎች ናቸው። በጣም ነው ደስ የሚሉት። ይኸው ሸንበቆዬ እንዳትወድቅብኝ አስተካከልኳት። ተመልከቱ፣ አስተካከልኳት። ለምንድን ነው አሁን እንዲህ የቀነጥሰውና ብዙ ብዙ የሌለበትን ቦታ ደግሞ መታዋለሁ በሸንበቆ። አያችሁስ? እንደዚህ እየቀነጠስኩ ሳወርደው ሰዎች የዛሬ አመት አያበቅልም ለምን እንደምትቀነጥሱት ከነ ቅጠሉ ሲባሉ እንደገና መምታት ጀመርኩ በሸንበቆ ማለት ነው። እያንዳንዷን ስመታው ይረግፋል። ስልኩ ሊወድቅ ነበር እዚህ ላይ ይኸውልህ።
حرام حطوه على الأرض. إلا بالرش نفسه. حرام. رايح على الأرض.
حرام بعينه.
إيه، انت شايفة العرب الأرض كتير؟ كثير بزاوية. انت شايفة بالتصوير بياخذوا على السجاد.
እና ውዶቼ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ። እንግዲህ የኔ ስራ ይሄን ይመስላል። መልካም ቀን ይሆንላችሁ የኔ ውዶች።
فوق فوق. قلت لهم 50 مرة فوق. ماما انزلي.
أهلا.
شو؟ ولا عندي بالزيتون كله ابنه ورايح للأرض.
إيه بالبحوسة؟
إيه إيه أصل بتكسر من فوق قبل. جمدوا الدنيا.
شو كيف؟
إيه.
قلت لها هذا أحسن، الشغل جوا أحسن. هتقدر.
وين أحلى؟
جوا جوا جوا. شو دي رايح تركض؟
أنا
عافية.
خليها تساعدنا.
لا يجوز عدولة جديد.